Birreno kuleemma'ne, safareno baalanta kuleemma'nena
iillese. በአማርኛ ላውራ። አሁን የተናገረችው ነገር እየሰማችሁ ነው ማለት ነው፣ ውድ የሀገሬ ልጆች ማለት ነው። እኔ ፈርቼ እያየሁ ወደ እጭ እያየሁ ነው ማወራው። ይኸው እቺ የምታወራው ጠዋት ከምትሰራበት ቤት አምልጣ ነው የወጣችው ማለት ነው። መቼም የሀገሬ ልጅ ናት፣ ኢትዮጵያዊ ናት። አልጨከንሁም፣ አስገብቻታለሁ፣ ደብቄ class ላይ አስቀምጫታለሁ ማለት ነው። ሁለት ነው ያለ ነው እያለች ነው እዛ ውስጥ ማለት ነው። እሷ በህይወትና በንብረት ነው ያለችው። እርዷት እርዷት ብላለች። እኔ አምልጫታለሁ አምልጫለሁ፣ እሷንም ርዷት እያለች ነው። በሞትና በንብረት ነው ያለችው እያለች ነው ማለት ነው። ከሞተች በኋላ የአስክሬን ምናምን ከምትሉ በህይወት እንድረስላት። እንደነገረችኝ ነገር ከሆነ በህይወት በቃ ሲያነሳባት ሞታ ነው የምትመለሰው የምትለው ሴትዮዋ በጣም አስቸጋሪ ናት። በጣም ነው የምትቀቅለን። በጣም አሁን ወላ እጇን ባሳያችሁ፣ እቺ እጇን ባሳያችሁ፣ አያችኋት፣ እጇን ባሳያችሁ በጣም ታለቅሳላችሁ ማለት ነው። ሰውነቷ ራሱ ባሳያችሁ ምንም ነገር የለም ማለት ነው። ሰው መጣ እና እንደዛ እላችኋለሁ ውዶቼ። እሷ መቶ የሚወስዳት ሰው አግኝቻለሁ። ቤተሰቧ አለ። እሷን እንርዳት ማለት ነው። Please, please, please.
በእህቶቻችን ላይ የሚደርስ መከራ ስቃይ እጅግ በጣም ብዙ ነው። እጅግ በጣም ብዙ። ምናልባትም እኛ የምናያቸው በሚዲያ ላይ ወጥተው ድረሱልኝ ብለው የሚጣሩትን ብቻ ነው። በሚዲያ ላይ ስለነሱ የሚገልጽ ፎቶ፣ ስለነሱ የሚገልጽ ቪዲዮ ስለተለቀቀው ብቻ ነው። ነገር ግን ብዙ እህቶቻችን ምናልባትም ስልክ የሌላቸው፣ ስልክ ኑሯቸው ቪዲዮ መቀረጽ የማይችሉ፣ ስልክ ኑሯቸው እንዴት አድርገው ወደ ሚዲያ ወጥተው መናገር የማይችሉ ብዙዎች ናቸው። የእህቶቻችን ስቃይ ይሄ ነው ተብሎ ሊወራ አይችልም። እጅግ በጣም ብዙ ስቃይ አለባቸው። አሰላሙ አለይኩም ወራህመቱላህ በረካቱ። ውድ ቤተሰቦቼ እንደምን አላችሁ? እኔ ያለው አልሐምዱሊላ። እንዲሁም ክርስቲያን ወገኖቼ ሰላም ለእናንተ ብያለሁ። ሁላችሁንም ሰላም እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁኝ። እንግዲህ መግቢያ ላይ እንዳያችሁት ሁለት ቪዲዮ አስገብቼላችኋለሁ። ስለሱ ቪዲዮ ዝርዝር ማብራሪያውን እነግራችኋለሁ። የመጀመሪያው ቪዲዮ ከዚህ ቀደም አይታችኋል። የተለያየ ሚዲያ ላይ ተለቃ ነበር አንዲት እህታችን። እሷ ምን እያደረገች ነው? አንቡባ ላይ ወይም ጋዝ ላይ ወንበር አድርጋ ስታጸዳ ተመልከቱ። እንዴት ነው አንቡባ ላይ ወንበር ተደርጎ የሚጸዳው እያልን እኛም ስንጮህ ነበር። እህታችን ደግሞ ከወንበሩ ከአንቡባው አጠገብ ወይም ከጋዙ አጠገብ መሰላል አድርጋ እያጸዳች የአላህ ስብሓነ ወተዓላ ፈቃድና ቀደር ሆኖ ደግሞ አንቡባው ፈነዳ። እሷም እንዳያችኋት ወደቀች ማለት ነው። ተርፋለች አልተረፈችም፣ ወላሁ አለም። እንግዲህ አይታችኋል። ሰውየዋ አጠገቧ ሆኖ ሲጮህባት ነበር። አንዳንድ አረቦች አሉ ከሴት የበለጡ፣ ሰራተኛ ቁጭ እንድትል የማይፈልጉ፣ ሰራተኛን እንደፈለጉ የሚያሽከረክሩ ሴታ ሴት የሆኑ ወንዶች አሉ። አንዳንዶች ደግሞ እጅግ በጣም መልካሞች፣ ሴቶቹ ራሱ ሰራተኛ ላይ ሲጮሁ፣ ሰራተኛን አላግባብ ሲያዙ ስነስርዓት የሚያስይዙ አሉ። እንግዲህ ቪዲዮው ላይ እንዳያችሁት ይህ ሰውዬ ሲጮህባት እሱን ዘወር ብያ ያለው ስትል ነው እህታችን ከአንቡባ ላይ ራሷን እንድትጥል የተደረገው ማለት ነው። ሰው ሲጮህባችሁ የሚሆን ሰው የሆነ ነገር ሲላችሁ ጽዳት ላይ ከሆናችሁ ካላችሁበት ቦታ በመውረድ ወይም ደግሞ የያዛችሁትን ስራ በማቆም ወርዳችሁ ለማናገር ፈልጉ፣ ለማናገር ሞክሩ። ምክንያቱም እናንተ ላይ የሚደርሰው መከራ መከራችንን እኛ ራሳችን ብቻ ነን ልንቋቋም ልንወጣው የምንችለው። አረቦች ከሆናችሁ እንኳን እንደዚህ አይነት ከባድ አደጋ ደርሶባችሁ አይደለም ታማችሁ ከተኛችሁ በቃ አንቺ አሞሻል፣ ሌላ ሰራተኛ በአንቺ ምትክ አመጣለሁ ውጪልኝ ነው የሚሉት። እና እባካችሁ ራሳችሁን ጠብቁ። እንደዚህ አይነት ስራ አትስሩ። ስትሰሩም ደግሞ ተጠንቅቃችሁ መስራት አለባችሁ። እህታችን እንግዲህ እንደ ማንኛችንም መታ ሰርቼ ያልፍልኛል ተለውጬ ወደ ሀገሬ እገባለሁ ብላ ነው የመጣችው። እንግዲህ እንደምታዩት እዚህ ቪዲዮ ላይ ያስገባሁላችሁ ይህን ሁሉ እየሰራን፣ ይህን ሁሉ አጽድተን፣ ይህን ሁሉ አጥበን፣ ይህን ሁሉ አስተካክለን ነገም እዛው ስራ ላይ ነው የምንውለው። ይህን ሁሉ ስንሰራ እግራችን ተንቀጥቅጦ፣ ውስጥ እግራችን ተቃጥሎ፣ ወገባችን ተንቀጥቅጦ እየዋልን እንደገና ደግሞ የሚጮህብን ሰው ካለ እጅግ በጣም ከባድ ነው። ቢጮሁ ራሱ በኃይለ ቃል ቢናገሯችሁ ራሱ ቦታ እንዳትሰጧቸው። ምክንያቱም አረብ በጸባዩ፣ አረብ በተፈጥሮ ዝም የሚለውን ይናገሩኛል፣ እንደዚህ ይሉኛል ብሎ የሚፈራውን ሰው አይወዱም ማለት ነው። እነሱ የሚወዱት ምንድን ነው? ኮስተር የሚልባቸው ነው። ከእንደዚህ አይነት ድንገተኛ አደጋ አላህ ይጠብቃችሁ። ስትሰሩ ራሳችሁን እየጠበቃችሁ ቢዛት ደግሞ እንደዚህ አንቡባ አጠገብ ለመስራት አንቡባ አጠገብ ሆናችሁ እንደዚህ አይነት ተግባር ላለመተግበር ሞክሩ ባካችሁ ውድ እህቶቼ። በጤናችንን ይዘን ብር ባይኖረን ራሱ ጤናችንን ይዘን ወደ ሀገራችን መግባት ቤተሰቦቻችንን ማየት እጅግ በጣም መልካም ነው። እባካችሁ ውድ እህቶቼ ራሳችሁን እየጠበቃችሁ ለመስራት ሞክሩ። እንዲሁም ሁለተኛው ቪዲዮ እንግዲህ ዱባይ አቡዳቢ አካባቢ ናቸው። ሁለት እህቶች ናቸው የሚሰሩት። አንደኛዋ እህት ጠፍታ ወጥታለች። አንደኛዋ እህት ደግሞ እዛው ታግታለች ማለት ነው። ሴትየዋ እጅግ በጣም አረመኔ፣ እጅግ በጣም ሰው በላ ናት እያለች ነው እንግዲህ እንደሰማችሁት። እችኛዋን እህት ጠፍታ ስትወጣ እችኛዋ ደብቃ አስቀምጣታለች። ያው የሚያውቃት ሰው ተገኝቶ ልትሄድ ነው። ያችኛዋን እህት ግን እባካችሁ ድረሱላት፣ ካለችበት ጭንቅ መከራ አስወጧት እያሉ ነው። ነገ ጧት ሙታለች ተብላ ከምትጣል፣ ሙታለች ተብሎ የሆነ ቦታ ከሚያደርጓት ለአስክሬን መላኪያ ብር ከምናዋጣ እርዱን እባካችሁ እያሉ ነው እህቶቻችን እየጮሁ ያሉት። ይህን ቪዲዮ እንግዲህ ቆርጣችሁ እንደተለመደው በፌስቡክም በዩቲዩብም በቲክታክም በየቦታው በምትጠቀሙት share share አድርጉት ለደጋጎች ለመልካሞች እንዲደርስ ማለት ነው። ምክንያቱም እህታችን የሚጠብቃት ቤተሰብ አላት፣ የናፈቀችው ቤተሰብ አላት፣ ስንት እቅድ ስንት አላማ አላት። እኛ እንግዲህ እዚህ ሀገር ስንመጣ ብዙ እቅድ ብዙ አላማ ይዘን ነው። ክፎች ጋር ያጋጥመናል፣ ጥሩዎች ጋር ያጋጥመናል። እሱን አላህ ነው የሚያውቀው፣ የምናውቀው ነገር የለም። ነገር ግን የአላህ ስብሐነሁ ወተዓላ ፈቃድ ሆኖ ከመልካሞች ጋር እንገናኛለን። መልካም ሆነው እንደ ልጃቸው ከሚያዩ ከአዛኞች ጋር፣ አንዳንዶች ደግሞ አረመኔ፣ ጨካኝ፣ ጭራሽም ሰው መስለን የማንታያቸው አሉ ማለት ነው። ስትሰሩ ራሳችሁን እየጠበቃችሁ ምግባችሁን እየበላችሁ ስትታመሙ ወደ ሐኪም ቤት ቶሎ መሄድ አለባችሁ። ውድ እህቶቼ እኛ ከታመምን ከትላንት በፊት የተሰራ ቪዲዮ አይታችኋል። እንግዲህ እህታችን አውጥተው ጣሏት፣ ከዛ ሞተች። አላህ ይርሐማት። እህታችን ሞታለች። አላህ ይርሐማት። ያቺ እህታችን እንግዲህ አረቧ ቤት እየሰራች አንቺ እኮ ሬሳ ነሽ፣ ታመሻል፣ ከመታመምም ሬሳ ሆነሻል፣ ምንም ስለማትሰሪ ውጪ ከቤቴ ነው ብላ ያባረረቻት። አስቡት ስንት ጊዜ ስትሰራባት ስትደክምባት የኖረች ሴት ናት። እንግዲህ ቤቷን ስታስተካክል በጤናዋ ጊዜ፣ ስንታመም ግን ቆሻሻ እንኳ በስነ ስርዓት ነው የሚጣለው፣ እንደ ቆሻሻ ነው የሚጠየፉን ማለት ነው። ስለዚህ እንደዛ ከመሆኑ በፊት እኛ ላይ የሆነ ችግር አደጋ ከመድረሱ በፊት ራሳችንን ልንጠብቅ ይገባል። ራሳችንን ከእንደዚህ አይነት መጥፎ ተግባር ከእንደዚህ አይነት ችግር የምንጠብቀው ራሳችንን። ራሳችሁን ጠብቁ። በያላችሁበት ሰላማችሁ ብዝት ይበል። ከድንገተኛ አደጋ ወጥቶ ከመቅረት አላህ ይጠብቃችሁ። ሰላማችሁ ይብዛልኝ። ይህን channel subscribe ያላደረጋችሁ subscribe አድርጉ። አዳዲስ መረጃዎችን በየጊዜው ለእናንተ አቀርባለሁ። አበረታቱኝ። ነባሮች ደግሞ share like አድርጉ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።